ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ኢትዮጵያ በገዛ በራስ ወዳድ ልጆቿ በየዓመቱ ከፍተኛ የውጭ ምንዛሬ እንደምትመነተፍ ጥናቶች ያስረዳሉ። በእንቅርት ላይ ጆሮ ደግፍ እንዲሉም የውጭ ምንዛሬ እጥረት በሀገር እንዳለ እየታወቀም ኢትዮጵያ ራስ ወዳድ ልጆቿ አልራሩላትም፣ ዘርፈዋታል፣ ግጠዋታል ተብሏል። ለመሆኑ ይህንን የሚያክል በቢሊዮን የሚቆጠር ዶላር ከሀገር ሲወጣና ያለ ከልካይ ሲተራመስ የባንኮችን አሰራር የሚቆጣጠረውና ከፍተኛ ስራው ከዚህ በላይ ምን ሆነና የተባለለት የኢትዮጵያ ብሔራዊ ባንክ ምን ሲሰራ ቆይቷል? ጉዳዩንስ ያውቀዋል ወይ? ሽብርተኝነትንም በገንዘብ ለመደገፍን አስቆማለሁ የሚለው የፋይናንስ Intelligence Center ወይንም የፋይናንስ ደህንነት ማዕከል ተግባሩ ምን ነበር? ነገሩንስ ያውቁታል ወይ ብለን ጠይቀናል። የማክሮ ኢኮኖሚክስና አማካሪም ስለ ጉዳዩ አንስተንላቸዋል። ሸገር በቅድሚያ የኢትዮጵያ ብሔራዊ ባንክን ስለ ጉዳዩ ጠይቋል። እንደ ከዚህ ቀደሙ ሁሉ አሰራሩን ምስጢራዊ ለማድረግ የሚፈልገው የኢትዮጵያ ብሔራዊ ባንክ ደብዳቤ ጻፉልን ቢለንም እኛ በተደጋጋሚ በተለያየ ጉዳይና ጊዜ ደብዳቤ ልከን ምላሽ እንዳላገኘን አስረድተናቸው ነገሩን በአጭሩ እንዲያስረዱን ጠይቀናል። ብሔራዊ ባንክም ስለ ሰሞኑን ጉዳይና ከሀገር ስለወጣው የውጭ ምንዛሪ በባንክ ቤቶችም ስለተገላበጠው ገንዘብ ያስረዳን ዘንድ ደጅ ጠንተናል። በሩን ሁልጊዜ የሚዘጋው የኢትዮጵያ ብሔራዊ ባንክ ግን ነገሩን አድበስብሶ የፋይናንስ ደህንነት ማዕከሉን ጠይቁ ብሎ ያቀረብንለትን ጥያቄ ገፍቷል። የኢትዮጵያ ብሔራዊ ባንክ በማንኛውም ሁኔታ በዓለም አቀፍ ግብይት የተጋነነ ዋጋ ሲቀርብ እንደሚያውቅና ማስቆም እንደሚችል ግልጽ ሆኖ ሳለ ለምን ይሄ ሁሉ የውጭ ምንዛሪ ሲወጣ ዝምታን መረጠ? አይመለከተኝም ማለትስ መልስ ይሆናል ወይ ብለን የማክሮ ኢኮኖሚክስ ባለሙያና አማካሪውን ዶክተር ኢዮብ ተስፋዬን ጠይቀናቸዋል።
የኢትዮጵያ ብሔራዊ ባንክ ኤጀንሲ ስራቸውን ሰርተዋል ለምትለው ወይም አልሰሩም ለሚባለው አለመስራታቸው በግልጽ ይታወቃል እኮ። ይሄ ምንም የሚያከራክር ነገር አይደለም። ሰርተናል ብሎ የሚመጣ አካል የለም። ምክንያቱም አንድ የአቅም ማነስ ተብሎ ሊጠቀስ ይችላል። በእኔ በኩል ግን የአቅም ማነስ ብቻ ሳይሆን የፍላጎት አለመኖር ነው። ምናልባት የሚፈሩት አካል ሊኖር ይችላል። ወይም ደግሞ ታማኝ ለመሆንም ሲባል ሊሆን ይችላል።
ይህ ሁሉ የተጋነነ ዋጋ በውጭ ምንዛሬ እየቀረበ መንገድና ሕግ እየተመቻቸለት ከሀገር ቤት ሲወጣ ብሔራዊ ባንክ ማስቆም አይችልም ነበር ወይ?
በግልጽ የሚደረግ ነው፣ የሚታወቅ ነው። ማስቆም ይቻል ነበር። ቀደም ሲል international price ወይም ደግሞ Economic Intelligence Unit ነበር። ማንኛውም importer ወይም exporter ከዓለም አቀፍ ዋጋ የተጋነነ ዋጋ በሚያቀርብበት ጊዜ ያንን መቆጣጠር ይቻል ነበር። ስለዚህ በእኔ በኩል የፍላጎት ማጣት ሳይሆን የስርዓቱ አካል ሆኗል ይሄ እንደዚህ አይነት ተግባር። ስለዚህ የስርዓቱ አካል ስለሆነ ስራቸውን አልሰሩም ብሎ ሙሉ በሙሉ አፍን ሞልቶ መናገር ይቻላል።
ሸገር በዋናነት በሕገወጥ መንገድ ገንዘብ ሕጋዊ አስመስሎ በማቅረብና ሽብርተኝነትን በገንዘብ መርዳትን ለመከላከል እሰራለሁ ተቋቁሜያለሁ የሚለውን የፋይናንስ ደህንነት ተቋምን አነጋግሯል። አቶ ዳንኤል አሰፋ በማዕከሉ የሕዝብ ግንኙነት ዳይሬክተር ናቸው።
ብሔራዊ ባንክ በራሱ የሚመልሰው ሆኖ ያጣራል፣ እንደሚያጣራ ይታወቃል። የመረጃ ምንጩ አንድ ብቻ አይደለም። ይሄን በማስቆም ውስጥ የተለያዩ ባለድርሻ አካላት አለው። እዛ ላይ እኮ በግልጽ ተቀምጧል። የፋይናንስ መረጃ ደህንነት ማዕከልን የሚመለከት የማስተባበር ሚና ነው ያለው። በዚህ ውስጥ የተለያዩ አካላት አሉ። እነዚህ በዝርዝር ተቀምጧል። እዛ ላይ ከመንግስት እስከ ግል ተቋማት አሉ። ይሄንን የ coordination role ነው የሚጫወተው ይሄ ማዕከል።
Financial Intelligence Center ምንድን ነበረ ሲሰራ የነበረው?
አቤት፣ ከስብሰባ ወጥቼ ነው የማናግርህ። ይቅርታ፣ ወይ በኋላ ትደውልልኛለህ?
የውጭ ምንዛሬ እጥረት በከፍተኛ ሁኔታ ራስ ምታት የሆነባት ኢትዮጵያ በዚያና በዚህ ብላ ከሰበሰበችው ከትንሿ የውጭ ምንዛሬ ላይም ሲመነተፍ ይዞ የሚመጣው ችግር ምንድን ነው? የኢኮኖሚክስ ባለሙያው ይህንን ተናግረዋል።
አንደኛ፣ ኢትዮጵያ ውስጥ የውጭ ምንዛሬ እጥረት በስፋት የሚታይበት ነው። 5 ዓመት የልማት እቅድ በለው ብዙ የውጭ ምንዛሬ የሚፈልግ ነው። ስለዚህ ይህንን የውጭ ምንዛሬ እጥረት ለመቀነስና ሌሎች የውጭ ምንዛሬ ማፍሪያ መንገዶችን ማፈላለግ የብሔራዊ ባንክ ስራ ነው። ይሄ ታዳጊ ሀገር ነው። በእርግጥ የ current account liberalization ይዋል ሰዎች በሚፈልጉበት ዋጋ መሸጥ መግዛት ይችላሉ ይባል እንጂ ዓይንን መጨፈን አይቻልም። አይመለከተኝም፣ ሌላ ነው የሚመለከተው አካል አይባልም። የውጭ ምንዛሬን ማስተዳደር በአዋጅ የተሰጠ ኃላፊነትም ተግባርም ነው። በተለይ እንዲህ አይነት critical የውጭ ምንዛሬ እጥረት ባለበት ሀገር አይመለከተኝም ብሎ እጅ መቀመጥ አይቻልም። ዋነኛ ስራ ይሄ ነው። የብሔራዊ ባንክ በተለይ በታዳጊ ሀገር እንደ ኢትዮጵያ ባሉ የውጭ ምንዛሪ አቅርቦትን በአጭር ጊዜ ማሻሻል በማይችሉ ሀገሮች ላይ ቁጥጥር ማድረግ ተገቢ ነው፣ ይደረጋል። ይሄ በየትኛውም ሀገር በእንዲህ አይነት ወቅቶች ቁጥጥር ያደርጋሉ፣ ጠበቅ ያለ። ሌሎችም አይመለከተኝም ማለት አይቻልም።
መፍትሄው ምንድን ነው? ዶክተር ኢዮብ።
አሁን እያልኩ ያለሁት በየቀኑ ምን ያህል ወጣ ምን ያህል ገባ አይደለም፣ ግን አሳሳቢ ሁኔታ ነው እና ይሄን አሳሳቢ ሁኔታ tackle የማድረግ መንገድ ይኖርበታል። ማን ምን ያህል ሸጠ፣ ምን ምን ያህል ሸጠ ሳይሆን የውጭ ምንዛሪ አፈቃቀድን digitize አድርጎ መከታተል ይሄ ወሳኝ ስራ ነው።
የሀገሪቱ አንቱ የተባሉ ሀብት መዝባሪዎች በዓለም ገበያ ሊያውም ያለ ጨረታ ከፍተኛ የዋጋ ጭማሪ እያደረጉ የሀገሪቱን የውጭ ምንዛሬ ሲያስወጡ ቆይተዋል። ይህንንም መቆጣጠር ዋናው ስራው የሆነው የኢትዮጵያ ብሔራዊ ባንክ በእርግጥም ይመለከተዋል የሚሉት የዘርፉ ምሁራን ናቸው።